ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 4 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ ህጻናትን ለወታደርነት መመልመሉ እንደሚያሳስባቸው በርካታ ሀገራት ገልጸዋል። የአማራ ፋኖ በወሎ በሰሜን ወሎ ከተሞች በአገዛዙ ጦር ላይ ከፍተኛ ጥቃት መፈጸሙ ታውቋል። የብልጽግና ጦር በበኩሉ ንጹሐንን በከባድ መሳሪያ ደብድበዋል። ብልጽግና ለውትድርና በሚል ላፈሳቸው ወጣቶች ወደ ካምፕ እስኪወሰዱ ጥያቄ እንዳያነሱ በሚል መጠጥ እያቀረበ መሆኑ ተሰምቷል። አብይ አገሬ ከሚሉት ጅማ የተሰማ ነገር አለ። አዳነች አቤቤ ገንዘብ አጥሮኛል ብለዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ ህጻናትን ለወታደርነት መመልመሉ እንደሚያሳስባቸው በርካታ ሀገራት ገለጹ። በስዊዘርላንድ ጄኔቫ እየተካሄደ ባለው አራተኛው ሁሉን አቀፍ የሰብአዊ መብቶች ግምገማ ኢትዮጵያን በተመለከተ አስተያየት ከሰጡ 117 አገሮች መካከል በርካቶቹ ኢትዮጵያ የሞት ቅጣትን እንድታስቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀምጥ እንዲሁም በአማራ፣ በኦሮሚያና ሌሎች አካባቢዎች በቀጠለው ጦርነት የበዛ የሰብአዊ መብት ጥሰት እንዲቆም ጠይቀዋል። በተመሳሳይ ህጻናትን ለወታደርነት የመመልመል በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና ተቃዋሚ የፖለቲካ ኃይሎች ላይ የሚደርሱ ጥቃቶችና ከህግ ውጭ የሚፈጸሙ እስሮች እንዲቆሙ ጠይቀዋል። ህዳር 3 2017 ዓ.ም በተካሄደውና ከ3 ሰዓት በላይ በፈጀው የኢትዮጵያ የሰብአዊ መብቶች አያያዝ ግምገማ በርካታ አገሮች ምክረ ሀሳብ አቅርበዋል። የሞንቴኔግሮ ተወካይ ጾታን መሰረት ያደረጉ ጥቃቶች፣ ህጻናትን ለወታደራዊ ተልዕኮ መመልመል ተግባራት እንዲቆሙና በትዳር ውስጥ የሚፈጸም የአስገድዶ መድፈር ተግባር ወንጀል ሆኖ እንዲደነገግ እንዲሁም የሞት ፍርድ እንዲሻር ጠይቀዋል። የሞንጎሊያው ተወካይ ኢትዮጵያ አስገድዶ መሰወር ድርጊትን የሚከላከለውን ዓለም አቀፍ ሕግ እንድታጸድቅና የሞት ፍርድን እንድትሽር፣ የሞሮኮ ተወካይ ደግሞ በማቆያ ቦታዎች ኢሰብአዊ መብት አያያዝ ላይ ቁጥጥር እንዲዘረጋ ጠይቀዋል። ሞዛምቢክ በጦርነት አካባቢዎች የሰብአዊ መብት ጥሰት እንዲከበርና ተጠያቂነት እንዲረጋገጥ፣ ጋምቢያ የሞት ፍርድን የሚያስቀረው የዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን ተጨማሪ ፕሮቶኮል እንዲጸድቅ ምክረ ሀሳብ አቅርበዋል። ቶጎ፣ ታይላንድ፣ ኒውዚላንድ እና ሌሎችም ሀገሮች በበኩላቸው በኢትዮጵያ የማሰቃየት፣ የግድያ፣ አስገድዶ መሰወርና በመደበኛና መደበኛ ባልሆኑ የፌዴራል ማቆያ ቦታዎች ከህግ ውጭ የሚደረጉ አያያዞች ገለልተኛ በሆኑ አካላት እንዲመረመሩ ጠይቀዋል። አክለውም ቀደም ሲል ጦርነቱ በተካሄደባቸው ሰሜን ኢትዮጵያና አሁን ጦርነት ውስጥ ባሉ አካባቢዎች ላይ የደረሱና እየደረሱ ያሉ ጾታን መሰረት ያደረጉ ጥቃቶችን በተመለከተ እንደሚያሳስባቸው ገልጸዋል። ኒውዚላንድ ሀሳብን በነጻነት የመግለጽና የመሰብሰብ መብት እንዲከበር ስትጠይቅ፣ ኖርዌይ ደግሞ በትግራይ፣ በአማራና በሌሎች አካባቢዎች እየታዩ ያሉ የመብት ጥሰቶች እንደሚያሳስባቸው ገልጸዋል። የሽግግር ፍትህ ፖሊሲ ከዓለም አቀፍ የህግ ተጠያቂነት ጋር በማገናኘት ተግባራዊ እንዲደረግ የጠየቁት የኖርዌይ ተወካይ ሀሳብን በነጻነት የመግለጽና የመሰብሰብ መብት እንዲከበር፣ የጋዜጠኞችና የሰብአዊ መብት ተሟጋቾች መብት ላይ የመንግስትና መንግስታዊ ያልሆኑ አካላት የሚፈጽሙት ጥሰት እንዲቆም ጠይቀዋል። ፈረንሳይ፣ ኢስቶኒያ፣ ዩክሬን፣ ፖላንድና ፖርቹጋል በበኩላቸው ኢትዮጵያ የሞት ቅጣቱን የሚከለክለውን ዓለም አቀፍ የሲቪል የፖለቲካ ሕግ ስምምነት እንድታጸድቅ ጠይቀዋል። ፖርቹጋል ትዳር ውስጥ የሚፈጸመውን አስገድዶ መድፈር ድርጊት በወንጀል የሚያስጠይቅ ሆኖ እንዲደነገግ የጠየቀች ሲሆን፣ የሀሳብ ነጻነት እንዲረጋገጥ፣ ጋዜጠኞች ከጥቃትና ጉዳት እንዲጠበቁ የጠየቁት ደግሞ የደቡብ ኮሪያ ተወካይ ናቸው። የስሎቫኪያ ተወካይ በአማራ፣ ኦሮሚያና ትግራይ አካባቢዎች የመብቶች ጥሰቶች አሳሳቢ መሆኑን ሲገልጹ፣ ስፔን ለጋዜጠኞች፣ ለሰብአዊ መብት ተሟጋቾችና ለሲቪክ ማህበረሰብ ድርጅቶች ሊያሰራ የሚችል ምህዳር እንዲፈጠር ሀሳብ አቅርባለች። የስዊድን ተወካይ በኢትዮጵያ በቀጠለው ጦርነት የተፈጸሙ ያሉትን የመብቶች ጥሰቶችና የሰብአዊ እርዳታ ላይ የሚፈጸሙ ጥቃቶች ያሳስበናል ብለዋል። በፌዴራልና ክልል ማቆያ ቦታዎች ተፈጽመዋል የተባሉ የማሰቃየት ተግባር በገለልተኛ አካል እንዲጣራ ስዊዘርላንድ ጠይቃለች። የአሜሪካ ተወካይ በሰሜን ጦርነት ላይ ለተፈጸመው የጦር ወንጀሎች ተጠያቂነት እንዲረጋገጥ ጥሪ ያቀረቡ ሲሆን፣ በአማራ፣ ኦሮሚያ እንዲሁም በሌሎች አካባቢዎች እየተፈጸሙ ያሉ የመብት ጥሰቶች በእጅጉ እንደሚያሳስባቸው ገልጸዋል። አክለውም መሰረታዊ ነጻነቶች በአገሪቱ መገደባቸውን አክለው ገልጸዋል። የመናገርና የመሰብሰብ ነጻነት መገደቡን፣ ጋዜጠኞች፣ የሲቪል ማህበረሰብ ድርጅቶችና ተቃዋሚ ኃይሎች መብታቸውን በመተግበራቸው ምክንያት የታሰሩ አካላት ከታሰሩበት እንዲለቀቁ ጠይቀዋል። በተጨማሪም ለዓለም አቀፍ እና ለሀገር ውስጥ የሰብአዊ መብት መርማሪዎች አገሪቱ ያልተገደበ የምርመራ ፍቃድ እንድትሰጥ ጠይቀዋል። የኦስትሪያ ተወካይ በበኩላቸው በቁጥጥር ስር ያሉ ዜጎች ኢሰብአዊ አያያዝ፣ አስገድዶ የመሰወር ተግባርና የመሳሰሉ የሰብአዊ መብት ጥሰቶች አሳሳቢ ስለመሆናቸው አስታውቀዋል። የመንቀሳቀስና የመሰባሰብ መብት እንዲጠበቅ፣ የጋዜጠኞች፣ የሰብአዊ መብት ተሟጋቾችና የሲቪል ማህበረሰብ ድርጅቶች ያለምንም ማስፈራሪያ፣ ዛቻና ከህግ አግባብ ውጪ ከሚደረግ እስር ነፃ ሆነው ስራቸውን እንዲሰሩ ጠይቀዋል። የአማራ ፋኖ በወሎ በሰሜን ወሎ ከተሞች በአገዛዙ ጦር ላይ ከፍተኛ ጥቃት መፈጸሙ ተገለጸ። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ በፋኖ እንድሪስ ጉድላይ የሚመራው የጊራናው ባለሽርጡ ክፍለ ጦር መርሳ ሀብሩ ሊብሶ ከተማ ላይ ታላቅ ድል መጎናጸፉ ተገልጿል። በሁለት አይሱዙ መኪና ተጭኖ ከመርሳ በሊብሶ በኩል ወደ ጊራና መስመር ሲጓዝ የነበረ የአብይ አህመድ ዙፋን ጠባቂ ሚሊሻና አድማ ብተና እንዲሁም መከላከያ በጀግኖቹ በገጠመው ደፈጣ ጥቃት ሙሉ ለሙሉ ሙትና ቁስለኛ ሆኖ ተደምስሷል። በሌላ የአውደ ውጊያ መረጃ ከወልዲያ መስመር ቃሊም መገንጠያ አፍሪኬር አካባቢ የነበረን የአብይ አህመድ ዙፋን ጠባቂ ሰራዊት የዞብላምባ ክፍለ ጦርና አሳምነው ክፍለ ጦር ቃኞች በጋራ በከፈቱበት ውጊያ ሙትና ቁስለኛውን ይዞ አካባቢውን ለቋል። ይህ በእንዲህ እንዳለ ቃሊም ከተማ በዘፈቀደ የከባድ መሳሪያ ጭፍጨፋ በርካታ ንጹሐን ላይ የህይወትና የአካል እንዲሁም የንብረት ጉዳት ማድረሱ የሚታወቅ ነው። ከሰሜን ወሎ ዞን ወልዲያ ከተማ በቅርብ ርቀት የምትገኘዋ ቃሊም ከተማ ላይ የዘፈቀደ የከባድ መሳሪያ ድብደባ በህዝብ ላይ እየተፈጸመ ነው። በበርካታ ንጹሐንና ንብረት ላይ ከባድ ጉዳት የደረሰ ሲሆን እስካሁን ባለው ማጣራት አንድ የተሰዋ፣ አራት የቆሰለ ሰው እንዳለ ተረጋግጧል። የአብይ አህመድ ዙፋን ጠባቂ ሰራዊት ተደጋጋሚ ሽንፈት የተከናነበበትን ቃሊም ከተማ ዛሬ ህዳር 4 2017 ዓ.ም ከማለዳ ጀምሮ በመድፍ እየደበደበ ውሏል። የመድፍ ድብደባው ሙሉ ለሙሉ የከተማው ህዝብ ላይ ሲሆን ከ50 በላይ ቅንቡላ አስወንጭፏል። ባለፉት 2 ወራቶችም ተደጋጋሚ የድሮን ቅኝት ሲደረግበት ከርመዋል። ብልጽግና ለውትድርና በሚል ላፈሳቸው ወጣቶች ወደ ካምፕ እስኪወሰዱ ጥያቄ እንዳያነሱ በሚል መጠጥ እያቀረበ መሆኑ ተሰማ። ለታፈሱ ወጣቶች ወደ ወታደራዊ ካምፕ እስኪወሰዱ ምንም አይነት ጥያቄ እንዳያነሱ በታጎሩበት አዳራሽ ውስጥ የመጠጥ አይነት ይገባላቸዋል ሲል አስተያየት ሰጪዎች ተናግረዋል። ከሰሞኑ በበርካታ ስፍራዎች በተለይ በኦሮሚያ ክልል ጅማ ዞን እየተከናወነ ስለሚገኘው የአፈሳ ድርጊት መረጃዎች ደርሰውኛል ሲል መሰረት ሚዲያ ዘግቧል። ከጅማ የደረሰን መረጃ እንደሚያሳየው የአፈሳ ድርጊቱ ባለፉት 2 ሳምንታት ተባብሶ የቀጠለ ሲሆን ወጣቶች ከየቦታው እየታደኑ ይገኛሉ። በብዛት ለአፈሳ የሚፈለገው ለቀን ስራና ለቡና ለቀማ ከአጎራባች የደቡብ ክልሎች ማለትም ከዳውሮ፣ ከከፋና ከየም የመጡ ወጣቶች ናቸው ተብሏል። እያንዳንዱ ሚሊሻ ባመጣው የሰው ቁጥር ይከፈለዋል። አዳራሽ ውስጥ ታጉረው ምንም እንዳይጠይቁ የመጠጥ አይነት ባናት ባናቱ ይገባላቸዋል ያለ አንድ በጅማ የሚገኝ ድርጊቱን የሚከታተል ምንጭ መሄጃቸው እስኪደርስ በየአካባቢያቸው ሙዚቃ እየተከፈተላቸው እየጠጡና እየጨፈሩ እንዲቆዩ ይደረጋል ብለዋል። ከዛም ባላሰቡት በሌሊት ማንም ሳያይ ተጭነው ወደ ወታደራዊ ካምፕ ይወሰዳሉ ያለው ሌላኛው ምንጫችን የአካባቢው ወጣት የተያዘ እንደሆነም ቤተሰቡ ልጁ እንዲለቀቅለት በጉልበት ስራዎች ላይ የተሰማሩ ልጆችን ፈልገው እንዲያመጡ ይገደዳሉ ብሏል። በተጨማሪም የእጅ መንሻ ቢያንስ 50 ሺህ ብር ቤተሰቦቹ አምጡ ይባላሉ። ችግሩ ከዚህም በላይ ነው። የአካባቢው ሕዝብም ሆነ ለስራ የመጡ ዜጎች እንደ ጠላት እየተሳደዱ ይገኛሉ ብሏል። በአዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር የገቢ እጥረት እንደገጠመው ገለጸ። በአዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑን ገልጿል። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘው ገቢም ከታቀደው ከግማሽ በታች መሆኑን የከተማ አስተዳደሩ አስታውቋል። በከተማይቱ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱም የብልጽግናውን መንደር አስደንግጧል። በዘንድሮ በጀት ዓመት ለመሰብሰብ ያቀደው ጠቅላላ የገቢ መጠን 230 ቢሊዮን ብር ነው። የከተማ አስተዳደሩ ይህን ገንዘብ የሚሰበስበው ከታክስና ታክስ ካልሆኑ ገቢዎች፣ ከማዘጋጃ ቤት ገቢዎች፣ ከመንገድ ፈንድ እንዲሁም ከውጭ እርዳታና ብድር እንደሆነ በዘንድሮ በጀት አዋጅ ላይ ሰፍሯል። በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ እነ አዳነች ለመሰብሰብ ያቀዱት ገቢ 54.9 ቢሊዮን ብር እንደነበር በትላንቱ የግምገማ መድረክ ላይ ተጠቅሷል። ሆኖም የከተማ አስተዳደሩ በዚህ ጊዜያት ውስጥ ማሳካት የቻለው የእቅዱን 83.3% ነው የተባለ ሲሆን ይህም በ10 ቢሊዮን ብር ቀንሷል። የሀገሪቱንና የሕዝቡን ገንዘብ በየመንገዱ እየረጩና እየበተኑ ያሉት እነ አዳነች አቤቤ አሁን ላይ ብር አጣም ቢሉ የሚያስገርም አይሆንም። በዘረፋና በብልጭልጭ ፕሮጀክቶች የሕዝብን ብር እየጨረሱ ያሉት እነ አዳነች በቀጣይ ከመርካቶ ነጋዴ እስከ የቤት ጣራና ግብር ለዝርፊያ የማያመቻቹት አካል የለም። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሊዮነሩን ኤለን መስክን ሾሙ። ሹመቱ ለትራምፕ እንዲመረጡ በርካታ ቢሊዮን ዶላሮች ፈሰስ ያደረገው መስክን የበለጠ ተጽዕኖ እንዲኖረው የሚያደርግ ነው ተብሏል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሊዮነሩ ኤለን መስክን አዲስ በሚቋቋመው ተቋም ሚና እንዲኖረው በትናንትናው ዕለት ሾመውታል። መስክና የቀድሞው የሪፐብሊካን ፕሬዝዳንታዊ እጩ ራማስዋሚ ትራምፕ የተጓተተውን የመንግስት አሰራርን በማሳጠር ቀልጣፋ አሰራር እንዲኖር ያስችላል ያሉትን አዲስ የተቋቋመውን Department of Government Efficiency ወይም የውጤታማነት ቢሮ ይመራሉ። ትራምፕ ባወጡት መግለጫ መስክና ራማስዋሚ የኔ አስተዳደር የመንግስት ቢሮክራሲ እንዲያፈርስ፣ ብዙ መመሪያዎችን እንዲቀንስ፣ ብክነትን እንዲቀንስና የፌዴራል ኤጀንሲዎችን መዋቅር እንዲያስተካክል መንገድ ይጠርጋሉ ብለዋል። አዲሱ ዲፓርትመንት የሪፐብሊካን የረጅም ጊዜ ህልም እንደሆነና ከመንግስት ውጭ ሆኖ ምክርና መመሪያ እንደሚሰጥ የገለጹት ትራምፕ የመስክና የራማስዋሚ ሹመት የሴኔት ይሁንታ የማያስፈልገው ይፋዊ ያልሆነ ሹመት መሆኑን አመላክተዋል። መስክም በትራምፕ በተሰጠው ኃላፊነት በተጨማሪ የግዙፍ ማህበራዊ ሚዲያ ኤክስ፣ የቴስላና የስፔስ ኤክስ ኃላፊ ሆኖ እንዲቀጥል ያስችለዋል ተብሏል። ትራምፕ እንዳሉት አዲስ ዲፓርትመንት መጠነ ሰፊ የመዋቅር ለውጥ ለማፋጠንና የቢዝነስ አሰራርን ለመፍጠር ከዋይት ሀውስ እና ከበጀት ቢሮ ጋር ይሰራል። ስራው የአሜሪካ ነጻነት በታወጀበት 250ኛ ዓመት መታሰቢያ ዕለት ሐምሌ 2026 ይጠናቀቃል ተብሏል። በፎርብስ መጽሔት የዓለም ቁጥር አንድ ሀብታም ደረጃን የተቆናጠጠው መስክ ኩባንያዎቹ በትራምፕ ድል ምክንያት በተሻለ ሁኔታ እንዲታዩ ለማድረግ እየሰራ ነው። መስክ ለትራምፕ የምርጫ ቅስቀሳ በሚሊዮን የሚቆጠር ዶላር ከመስጠት ባለፈ በአደባባይ አብሯቸው በመታየት ድጋፉን ገልጿል። መስክ በመንግስት ስራ መሳተፉ እንደ artificial intelligence እና ክሪፕቶ ከረንሲን ያሉት ኩባንያዎቹ የገበያ ዋጋ እንዲጨምር ሊረዳው ይችላል። ዶናልድ ትራምፕ የዲሞክራቷን እጩ ካማላ ሃሪስን በማሸነፍ በድጋሚ ወደ ዋይት ሀውስ መግባት ችለዋል። ትራምፕ ለዋይት ሀውስ ኃላፊነት ጨምሮ ለበርካታ የመንግስት የስልጣን ቦታዎች አጋሮቻቸውን እየሾሙና እያጩ ይገኛሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።